እንደ አውሮፓውያን አቆጣጠር በ1929 ባለፈው ምዕተ ዓመት የዓለማችንን በብዙ መልኩ ከቀየሩ የክፍለ ዘመኑ ታላቅ ሰዎች የሚል ማዕረግ ከታጩ ጥቂት ሰዎች መካከል አንዷ የሆነችው፣ ነገር ግን በዕድሜም በስራም በአጠቃላይ በብዙ ነገር ከሌሎች በእጅጉ የምትለየው፣ እንደ ብሩህ ኮከብ በሚያንጸባርቅና በሚደንቅ ቀለማት ህብር ሕይወትን ሚስጥር በሚፈነጥቅ ልዩ ስብዕና ያላት የሚሏት የአና ማስታወሻ Anna Frank of The Diary of a Young Girl የተባለውን የዓለማችንን በእንግሊዝኛው ትርጉም ብቻ በርካታ ሚሊዮን ኮፒዎች በመሸጥ best selling diary በመባል Guinness of Record ላይ ለመመዝገብ የበቃውን፣ ከመጽሐፍ ቅዱስ ቀጥሎ በብዙ ቋንቋዎች በመተርጎም ወደር የማይገኝለት የግል ማስታወሻ diary ደራሲ የሆነችው ተወዳጇ አና ፍራንክ ተወለደች። ነገር ግን አና እንደ ማንኛውም ሕፃን በትምህርት ቤት እያሳለፈች በነበረችበት ወቅት ላይ ከባድ ችግር በእርሷና በመላው አይሁድ ሕዝብ ላይ ተጋረጠ። ጊዜው እንደ አውሮፓውያን አቆጣጠር በ1938 ዓ.ም. በጨካኙ አዶልፍ ሂትለር በሚመሩት ወደር በሌለው አምባገነንነታቸው የሚታወቁት ናዚዎች በአውሮፓም ሆነ በመላው ዓለም በወታደራዊ አቅማቸው እጅግ የበረቱበት ወቅት ነበር። እዚያም የተነሳ በርካታ የአውሮፓ ከተሞች የተቆጣጠሩበት ዘመን ነበር። ቢሆንም ግን ናዚዎች ከሌላው ህብረተሰብ ይልቅ አይሁድ የተባለውን ህዝብ ሕፃን፣ ትልቅ፣ ወጣት፣ ጎልማሳ፣ አሮጊት፣ ሽማግሌ ሳይሉ ሁሉንም ለዓይናቸው ጠልቷል። አይሁዳዊ የተባሉ ፍጥረታትን ሁሉ ከምድረ ገጽ የማጥፋት ሰይጣናዊ ዘመቻቸውን አቀጣጥለውታል። በዚህም የተነሳ ሞትና የሞት ሽታ ብቻ በአይሁዳውያን ምድር ነግሷል። በእርግጥ አይሁዳውያን የጅምላ እልቂት ሲታወጅባቸው በናዚዎች የመጀመሪያ አይደለም። ዕድሜ ዘመናቸውን በባርነት፣ በጦርነት፣ በግዞት፣ በስቃይ አሳልፈዋል። ምርጫው አንድ ብቻ ሆነ፣ እየተጋዙ መሞት። ናዚዎቹ የግፍ፣ የስቃይና የመዓት አይነቶችን በአይሁድ ሕዝብ ላይ እያወረዱ ነው። በርካታ የሞት ካምፖች አይሁዳውያንን እጅግ በሚዘገነን መልኩ እየገደሉ ነው። ሞት ረከሰ። ነገር ግን ለናዚዎች አይሁዳውያን ስቃይ ለጆሮ የሚሰቀጥጥ ሙዚቃ ነበር። አይሁዳውያኑ ጭራሽ የሰው ፍጥረት መሆናቸው ተዘንግቷል። አብርሃም የስቃይና የያዕቆብ በአጠቃላይ የነገድ አባቶች ዘሮች መሆናቸው እንደ ተረት ሆኗል። ዓለም ሁሉ የሚያድነው የናዝሬት ኢየሱስ ከነሱ መሃል እንደተወለደ የሚያስብ ጭንቅላት የለም። በዚህ መሃል ኔዘርላንድ በጀርመን ናዚዎች ቁጥጥር ስር ወድቃለች። በኔዘርላንድ የሚኖሩት አይሁዳውያን እንደ ሌሎች ወገኖቻቸው እጣቸው ሞት እየሆነ ነው። አና ፍራንክ ከቤተሰቦቿ ጋር በሰላም በሚኖርበት ቤት አይሁድ በመሆናቸው ብቻ የሚጠብቃቸው ስቃይ ሊጋፈጡ ቀኑ ቀረበ። ነገር ግን የአና ቤተሰቦች ሞት እንደ ሌሎቹ ወገኖቻቸው እየፈጠነላቸው አልነበረም። ናዚዎቹ የፈጠሩት ብልህ የአና አባትን አስቀድመው የአስመጪና ላኪ ስራ የሚሰሩበት የንግድ ቤት ህንፃ ላይ መደበቂያ አዘጋጅተው ነበርና ለጊዜው እንደ ጦስ ዶሮ ዙሪያ ዙሪያውን እየዞራቸው ካለው የሞት ጥላ ለማምለጥ ወዳሰቡበት ብቸኛ አማራጫቸው ተደብቀው አቀኑ፣ ወደ ሚስጥራዊ ቤት። አናና ቤተሰቦቿ በድብቅ በተዘጋጀው ቤት ለ2 ዓመታት ያክል ጥላቸው እያስደነገጣቸው፣ ኮሽ ባለ ቁጥር እየበረገጉ፣ እጅግ እየፈሩ፣ እየሰጉ፣ እየተጨነቁ፣ እየተራቡ፣ ያለ ወንጀላቸው ወንጀለኛ ተደርገው የሰቀቀን ኑሯቸውን ገፉ። እንግሊዞች በራሻውያንና በአሜሪካውያን የሚመራውን የህብረ ብሔሩ ጦርነት አንዴ የውሃ ሽታ ሲሆን እንደገና ሊመጣ ነው ሲባል አሳር የሚያስበሉ ኑሮ ካሉት መቃብር ይሞቃል የሚባለውን አይነት 2 ዓመታትን ፀሐይ ሳይነካቸው ንጹሕ አየር እንደናፈቃቸው በመደበቂያው ቤት አሳለፉ። በመጨረሻ ግን እድል ከእነሱ ጋር አልነበረችምና በአውሬዎቹ የናዚ ወታደሮች እጅ ወደቁም። ያደረጉት ጥንቃቄ ሁሉ ከሞት ሊያተርፋቸው አልቻለም። ዓይናቸው እያየ በተሰበረ ልብ ወደ ሞት ተጓዙ። እንቁ የሆነችው አና ፍራንክም በሞት ካምፕ ውስጥ በአሰቃቂ ሁኔታ በ15 ዓመት ከ9 ወሯ በ1945 የሕይወቷ ምዕራፍ ተዘጋ። እርሷም በግፍ ከተገደሉት 6 ሚሊዮን አይሁዳውያን ወገኖች መካከል አንዷ ሆና ተቆጠረች። ተደብቀው በኖሩባቸው 2 ዓመታት ውስጥ ግን ታሪከኛዋና የሞተውን ቤተሰብ እንደገና የሚያስጠራ፣ ከፍ ከፍ የሚያደርግ ገድል እየሰራች ነበር። የየዕለት ውሎዋን ኬቲ ብላ በሰየመቻት ውድ ማስታወሻዋ እጅግ በሚደንቅ የቋንቋና የሥነ ጽሑፍ አቀራረብ፣ አፍ በሚያስከፍቱ የቃላት አመራረጥ፣ በተዋጣለት የአጻጻፍ ስልት ቀምራ የተሰማትን ሳትደብቅ፣ የሆነችውን ሳትፈራ፣ ያጋጠማትን በቤተሰቡ መሃል የተፈጠረውን ገደብ የሌለው ራዕይዋን፣ ህልሟን፣ ስሜቷን፣ ምኞቷን፣ ጥላቻዋን፣ ፍቅሯን ሁሉ በረቀቀ ሁኔታ ያለመሰልቸት አሰፈረች። በመጨረሻም ለተአምር ከቤተሰቡ መሃል በተረፉት አባቷ አማካኝነት በጓደኞቻቸው ብርቱ ጥረት የአና ማስታወሻ ታትሞ ለገበያ ሲቀርብ አናን እንደገና የተፈጠረች ያክል አደረጋት። በየሰው ልብ ነገሰች። አናን በማስታወሻዎቿ ያነበበ የሰው ፍጥረት ሁሉ ወደዳት፣ አደነቃት፣ አዘነላት። ከራሱ ዕድሜ ቀንሶ ቢሰጣት የማይመኝ የለም። በአጠቃላይ መጽሐፏ ወደር የማይገኝለት፣ በሽያጭ ተስተካካይ የሌለው፣ በየመጽሐፍት ቤቱ የማይጠፋ፣ የብዙ ተማሪዎች የመመረቂያ ጽሑፎች ርዕስ፣ የበርካታ ጋዜጦችና መጽሔቶች መነጋገሪያ የሆነ ማስታወሻው ወደ ቲያትርና ፊልምነትም ተቀይሮ በርካቶች በፍቅር ተመለከቱት። ብዙ የንግድ ድርጅቶች፣ የእርዳታ ድርጅቶች፣ የተለያዩ ተቋማት ስሟን ወስደው በመጠሪያነት ተጠቀሙበት። እሷ በአምባገነኖቹ ተሰቃይታ ብትሞትም፣ ህልሟ ቢቀበርም፣ ምኞቷ ባይሳካም በሰራችው እጹብ ድንቅ ስራ ግን ያለመጠን ገነነች። ስለ ተወዳጇ አና ፍራንክ ብዙዎች እጅግ ብዙ ብዙ ነገር ብለዋል። ተወዳጆቹን ኔልሰን ማንዴላን፣ ሩዝቬልትን ጨምሮ በርካታ የዓለማችን ታዋቂ ሰዎች ተነቦ ስለማይጠገበው የአና ማስታወሻ ያላቸውን ክብርና አድናቆት ባገኙት አጋጣሚ ሁሉ ተናግረዋል። እንደውም ማንዴላ በእስር ላይ ያሉ ማስታወሻውን ደጋግሞ ማንበባቸውን በቃላት ከሚገልጹት በላይ ጽናትና ልበሰፊነት እንዳጎናጸፋቸው ተናግረዋል። በእርግጥም በልጅነቷ ጊዜ ፈጽሞ በእሷ ዕድሜ አይደለም አዋቂ ፈጽመዋል ቢባል ለማመን የሚከብደውን Anna Frank: The Diary of a Young Girl የተባለውን ዓለም በሙሉ የሚወደውን ማስታወሻዋን ያነበበ ሁሉ እድሉን አግኝቶ በአደባባይ ባይመሰክር እንኳን ለውስጡ የአናን ትልቅነት፣ የአናን ልዩ ፍጥረትነት፣ በአጠቃላይ ወደር የማይገኝለትን ኃይል፣ ስብዕናዋን፣ ጥንካሬዋን መናገሩ የግድ ነው። መናገር መመስከር ብቻም ሳይሆን ከአና እጅግ በጣም ምርጥ ምርጥ አመለካከቶች፣ ባህሪያትን የወረሱ በርካታ ናቸው። ምንም እንኳን አና በዚች ምድር ላይ በሕይወት እንድትኖርባት የተጻፈላት ጊዜ ከ15 ዓመት ከ9 ወር የዘለሉ ባይሆንም፣ ነገር ግን በሕይወት በነበረችበት ዘመን የሰራችው ድንቅ ስራ አና የሚለው ስሟ ከመቃብር በላይ በመላው ዓለም በየአጋጣሚው የሚደጋገም፣ በሚሊዮኖች ልብ እንደ ሐውልት እየጠነከረ ሰፊ ቦታም ያለው አድርጓታል። ወርቅ አፈራው ያለው ነበር። እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል።
ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ታመሃል እንዳልል መልእክት አልደረሰኝ፣ ከአገር ወጥተሃል አልተሰናበትከኝ። በሕይወት መኖርክን ያየ ሰው ነገረኝ፣ ለመናፈቅ ብለህ ተው አታሳዝነኝ። የተጫወትንበት ዳዋው ተራበሰ፣ የተነጋገርነው ውላችን ፈረሰ። ሐዘኔ ሆድ ገብቶ እምባዬ ፈሰሰ፣ ይህ አይደለም ፍቅር ባንተ ደረሰ። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። እየታየ መቅረት ተው እንጂ ምነው ጃል፣ ፍቅር ከወጠኑ ያለነው መቻቻል። ቸል ቸል ያልከኝ ከሰው አትጣለኝ፣ ከሆነ በኋላ ማሪኝ እንዳትለኝ። ታወራለህ አሉኝ ተወደድኩኝ ብለህ፣ ታማኛለህ አሉኝ አልወዳትም ብለህ። አልቀየምህም እንዳሻ ተናገር፣ ባትታደለው ነው ሲያፈቅሩ ለማፍቀር። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን